እና ቤተሰቦቹ ወላጆቹ ያሉት በድጋፍ ነው። ግን ያው እኛ ወንድም እህት የምንባለው ደግሞ ለቅሶ ቢሆንም ሀዘን ቢሆንም አለን። እስካሁን አልጠፋንም። በህይወት ያው ቁመን እየተራመድን ነው።
በጣም ከባድ ነው በእውነት፣ በጣም ያሳዝናል።
እና ጣይፍ የምትኖሩ አልባሃ፣ ባልጅራሽ፣ ዋዲ ደዋስር እዛ አካባቢ የምትኖሩ ወይ የሚኖር ጓደኛ ካላችሁ በማንኛውም ሰዓት የወደቀ አስከሬን ራሱ ቢያገኙ በማንኛውም ሰዓት ስልኬን አስቀምጣለሁ እዚህ comment ላይ ደውላችሁ ነበር።
የሰጠከኝ ስልክ ከሆነ እኔ የምናገራለው ችግር የለም። ግን አሁን ጣይፍ የምትኖሩ ኢትዮጵያውያን የላችሁም ልትረዱን የምትችሉ ኢቃማ ያላችሁ እስኪ ካላችሁ ባካችኋለን በሉ።
يمر كيف حالك يا اخي؟ هذا واحد اسمه ركاب على المدينة ماريا مكروه، هذا هو موت موت.
እንዲህ ነው በቃ በቃ እንዲህ ነው በቀላሉ واحد ሀበሺ ሞት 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 ያለው በቃ like nothing።
አዎ ይሄ ነው።
በጣም እኮ ነው የሚያሳዝነው። ምን ሆኖ ሁሉም ሀበሾች ይሞታሉ።
ሞት በቃ ሞት።
Normal ስሙማ።
اما يمر كيف حالك يا اخي؟ هذا واحد اسمه ركاب على المدينة ماريا مكروه، هذا هو موت موت. من واجد واسع. شوف جماعة حقهم ممكن هو يبغى يشيل ولا كيف، فين نوديه، ايش نسوي؟
يا عمر علينا بس يكلم دلال حقوبة يكبرك. ايش في مشكلة موت؟ ايش في مشكلة موت؟
ما ادري ليش كذا حبشي يعمل في الطريق موت كثير كذا. دحين حبشي يموت من جده، يموت من هنا، ما ادري ليش، ايش المشكلة؟ لا لا مشكلة هذا كثير حبشي كذا يجي شوية تعبان بعدين يموت، يعني حتى هو يكون كويس يجي من طريق هو موت. ما ادري ايش مشكلة. حتى من جده كمان كم يوم هذا في نفرات حق نفر ثاني مليان موت، نفرات حبشي، كله حبشي معلوم هذا نفرات موت في الطريق. ما ادري ايش مشكلة هذا، ممكن يجي مرض هو بالحدود مدري فين.
مشكلة يا ابويا، بنرد الخبر دحين، بنرد الخبر، ايش بتسوي؟ بنرد الخبر يا ابويا، انتظر قليل، انتظر. سبب موت بالله، ايش سبب موت بالله عليك؟ قربته انا كيف يعني كيف على كان حمله ولا بالحمى.
ሰማችሁ? እንዴት ለምን ሞተ ግን? بالله عليك ንገረኝ፣ እባክህ ንገረኝ። ለምን ሞተ ግን ያልሆነ ቦታ መተኸው እንዳይሆን ብሎ ሲጠይቀው
على ايش بالله، ايش سبب موت؟ رد لي بالله عليك.
ما في هذا نفرات، ما في واحد نفر فيه حتى نفر ثاني يموت. ما في لا ضرب ولا في ايش مشكلة يضرب، ليش يضرب يا اخي؟ ما يضرب يا اخي، هذا هو يجي تعبان.
ليش يضرب؟ እኔ አልመታሁትም፣ እሱ تعبان ሆኖ ነው የመጣው። እና አበሾች አሁን ሰማላቸው፣ አበሾች ይመጣሉ፣ ጤነኛም ሆኖ ቢመጡ ይሞታሉ፣ ታመውም تعبان ም ሆኖ ቢመጡ ይሞታሉ። አንድ ሰው አትልም፣ ሌላም ሁለት ሰው ነው የሞተው አለው።
حبشي انت اسال كل نفرات يا اخي، حبشي يموت كل مكان، كله دلالة معلوم. في ناس يموت من محايل، في ناس يموت من جده، في ناس يموت من مدينة، في ناس يموت من الرياض، كثير نفرات تموت حبشي. ليش هذا يضرب؟ من يضرب؟ ما حدا يضرب والله. قدام 10 يوم خمسة نفر موت من جدة، بعده موت واحد نفر، بعده موت اثنين نفر. ايش هذا كل يوم يموت حبشي؟ هذا يجي من تعبان من حدود مرض.
يا عمر ارسل لي صورة صورة، ارسل لي صورة.
تعبان ሆነው ከእንትን ስለሚመጡ ከመንገድ ስለሚመጡ ሀበሻ በየቦታው ነው የሚሞተው። እዚህ ሀገር ላይ ሁሉም ደላላ ያውቃል። ሀበሻ ጅዳ በቀደም አምስት ሀበሻ ሞተ እና like የሀበሻ መሞት ብርቅ አይደለም ነው፣ በየቀኑ ነው ሀበሻ የሚሞተው። This much ነፍሳችን ረክሷል። በጣም ያሳዝናል።
يا عمر صورة صورة بالله كلم يرسل لي بسرعة، رسل لي عندي.
ሹፌር አረብ ነው ለእነሱ ሞቷል። መንገድ ላይ ጥዬዋለሁ አስክሬኑ አላቸው። እናም እሺ location ላክልን ወንድማችን አስክሬን እናምጣ ሲሉት እሱ ደግሞ ስልኩን ዘጋ ብሎ ካረጋቸው፣ ምክንያቱም በህግ እንዳይጠየቅ ህገወጥ ደላላ ስለሆነ፣ ህገወጦችን አመላላሽ ሹፌር ስለሆነ በህግ እንዳይጠየቅ ጠፋባቸው። እና እዛ አካባቢ የምትኖሩ አበሾች ምናልባት የሆነ ሰው ሲያልፍ አይቶት ለፖሊስ ደውሎ የመንግስት ሆስፒታል ገብቶ ከሆነ ሆስፒታል ሄዳችሁ እንድትጠይቁላቸው ግን ማለት ማንም ካላየውና like ጫካ ውስጥ ወይ የሆነ በረሃ ላይ ምናምን ከሆነ ማንም ካላየው እስካሁን አስክሬኑ ስንት ቀን ሆነው?
10 ቀን ሆኖታል፣ 10 ቀን ሆኖታል ነው የሚለው። ያው ሙቶ በማንኛውም አካባቢ ከተገኘ እኛ ሄደን አፈር እናለብሳለን። ያ ባይሆንም፣ ሰው ማንሳት የማይችል ባይሆን፣ ሌላም እንትን ባይሆን፣ ቢያንስ እኛ ራሱ አፈር ብናለብሰው በጣም ከሀዘናችን እንጽናናለን። ምክንያቱም መሞቱን ብቻ ነው ከዛ በኋላ እንትን የምንለው፣ ወድቆ ቀርቷን የሚለው ሀሳብ ህሊናችንን በጣም እንትን የሚለው የሚረብሸው ነገር ቢያንስ ይቀንሳል።
እሺ እኮ ድንገት ግን ማንም ካላነሳው 10 ቀን እዛው ይኖራል ማለት ነው አስክሬን።
ምን ይሆናል? ያው ብዙ አመትም ቢሆን 2 አመትም ቢሆን ከዛም በላይ ቢሆን ምን ይሆናል? እዚህ ሀገር ያው ብዙም እንትን የሚል የለም የሚባል አስከሬን
ምናምን ስለሌለ።
አዎ፣ ብዙ እንደዛ የሚያጠፋ የለም።
መንገዱ ግን አካባቢው ያለፉበት መንገድ እነዛ ከሱ ጋር የመጡ ሀበሾችም ብጠይቋቸው መንገዱ በረሃ ነው ወይንስ እንዴት ነው? ጠይቃችኋቸዋል?
በረሃ ነው፣ ቦታው በረሃ ነው። ያው ያረፈበት ቦታ በረሃ ነው። ግን እነሱን አስቀምጦ አስከሬኑን ጭኖት ወደ ሌላ ቦታ እንዳንቀሳቀስ ነው ነገሩ ነው። እና እዛ አካባቢ ያለ ሰው በማንኛውም ሰዓት አስከሬን ካገኙ
ቀብሮትስ ቢሆን አረቡ?
ቀብሬዋለሁ አላለም፣ ጥዬዋለሁ አይደለም የሚለው፣ እየሰማሽው አይደለም። ቢጥለውማ ቀብሬዋለሁ ቢልማ ቢያንስ ይሻል ነበር ለእኛ ማለት ነው። በሰው ሀገር ተቀበረ፣ በሰው ሀገር ቀረ የሚለው።
መቃብሩን ካላሳያችሁ ታምኑታላችሁ እንዴ? ቀብሬዋለሁስ ቢል?
ጥዬዋለሁ ብሎ ነግሮን ዝም ብሎ እየኖርን አይደለም። ምንም አናደርግም። ቀብሬዋለሁ ቢለን ኑሮ ወዲያው አልቀበረውም የሚል ጥርጣሬ ቢያድርብን የምንቀይረው ነገር ምንም የለማ። አሁን ጥዬዋለሁ እያለና ተጥሎ ዝም ብሎ ፀሐይ ሲሆን ብርድ ሲሆን አሞራ በልቶት ይሆናል። አሁን እንደዚህ ለመናገር አልናገረውም። እዚህ ግን ሰው ሲሞት ምን እንደሚሆን ይታወቃል። ያ ነገር በጭንቅላታችን እየተመላለሰ እኛ ቆመናል። ምንም የምናደርገው ነገር የለንም። ያው እና ቤተሰቦቹ ወላጆቹ ያሉት በድጋፍ ነው። ግን ያው እኛ ወንድም እህት የምንባለው ደግሞ ለቅሶ ቢሆንም ሀዘን ቢሆንም አለን። እስካሁን አልጠፋንም። በህይወት ያው ቁመን እየተራመድን ነው።
በጣም ከባድ ነው በእውነት፣ በጣም ያሳዝናል።
እና ጣይፍ የምትኖሩ አልባሃ፣ ባልጅራሽ፣ ዋዲ ደዋስር እዛ አካባቢ የምትኖሩ ወይ የሚኖር ጓደኛ ካላችሁ በማንኛውም ሰዓት የወደቀ አስከሬን ራሱ ቢያገኙ በማንኛውም ሰዓት ስልኬን አስቀምጣለሁ እዚህ comment ላይ ደውላችሁ
አሁን የሰጠከኝ ስልክ ከሆነ እኔ የምናገራለው ችግር የለም። ግን አሁን ጣይፍ የምትኖሩ ኢትዮጵያውያን የላችሁም ልትረዱን የምትችሉ? ኢቃማ ያላችሁ እስቲ ካላችሁ ባካችኋለን በሉ።
أمو يمر كيف حالك يا أخي؟ هذا واحد اسمه كان بعد المدينة ماريا مكروه، هذا هو موت موت.
እንዲህ ነው በቃ እንዲህ ነው በቀላሉ واحد ሀበሺ ሞት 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 ያለው በቃ like nothing።
አዎ፣ ይሄ ነው።
በጣም እኮ ነው የሚያሳዝነው። ምን ሆኖ?
ሞት በቃ ሞት።
ሁሉም ሀበሾች ይሞታሉ። Normal ስሙማ